እንግዲህ ሐዋርያው ጳውሎስ በተለይ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 ላይ የሚናገረውን ሐሳብ ሄጄ ለመመልከት እሞክራለሁ። ክብር ከዘላለም እስከ ዘላለም ለስሙ ይሁን። እንዲህ ይላል ምዕራፍ 15 ላይ፣ 15 ከቁጥር 1 እስከ 5 ላይ እንዲህ ይላል ሕያው እግዚአብሔር ቃል። ወንድሞች ሆይ፣ የሰበክሁላችሁ ደግሞ የተቀበላችሁት በእርሱም ደግሞ የቆማችሁበት በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበክሁላችሁ አሳስባችኋለሁ። ሁለት ጊዜ ያሳስባል። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ የሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአት ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ። ልብ በሉልኝ፣ ወንጌል ማለት መጽሐፉ እንደሚለው ማለት ነው። የእግዚአብሔር ስም ብሩክ ይሁን። ይህ መጽሐፍ እንደሚል ስለ ኃጢአታችን ሞተ አንደኛ፣ ሁለተኛው ተቀበረ፣ ሶስተኛው በሶስተኛው ቀን ተነሳ። ይህን በዚህ መሰረት ላይ የጸናውን ወንጌል ነው እኛ ዛሬ ወንጌል ብለን የምስራቹን ቃል የምንናገረው። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ስለዚህ ስለ ክርስቶስ ኢየሱስ ነው የሚያወራው። ስለ ክርስቶስ ኢየሱስ ስለ ኃጢአታችን ስለ መሞቱ ነው የሚያወራው። ዝም ብሎ ስለ ሌላ ነገር የሞተ ሳይሆን ወይም ደግሞ አይሁዶች በገዛ ፍላጎታቸው ወይም ከራሳቸው ሕግ የተነሳ ስለገደሉት አይደለም የምናወራው። ወይም ደግሞ ሕግን ከሕግ ጋር ስለተጻረረና የሮማውያን ቅጣታቸውን ስለፈጸሙበት እና ስለሞተ አይደለም። ዋናው መሰረታዊ ሐሳቡ እርሱ ክርስቶስ ኢየሱስ ስለኛ ስለኔና ስለእናንተ ኃጢአት ሞተ። የእግዚአብሔር ስም ብሩክ ይሁን። ሞቶም ብቻ አይደለም፣ ተቀበረ፣ ወደ ታች ወደ ምድር ተቀበረ። መጽሐፍም እንደሚል በሶስተኛው ቀን ተነሳ። ሞቶም አልቀረም፣ ተቀብሮም እንደዚያው መሬት አልያዘችውም። ነገር ግን መጽሐፍ እንደሚል በሶስተኛው ቀን ተነሳ። ልብ በሉ፣ መጽሐፍ እንደሚል ልክ እኛም እንደዚያው የምስራቹን ቃል እንሰብካለን። መጽሐፍ እንደሚል፣ መጽሐፍ እንደሚተነትነው፣ መጽሐፉን እንደተናገረው፣ መንፈስ ቅዱስ መጽሐፉን እንደጻፈው እኛም ደግሞ ይህንን የምስራች ቃል እንናገራለን። የእግዚአብሔር ስም ብሩክ ይሁን። ስለዚህ እነዚህን በጣም መሰረታዊ የሆኑትን የወንጌል ሶስት ነገሮች እንድናስብ ያስፈልጋል። በህይወታችን በጣም በጣም መንፈስ ቅዱስ ሊገልጥልን ያስፈልጋል። እነዚህን መሰረታዊ ሐሳቦች ስለኛ ስለ ኃጢአታችን ሞተ፣ ተቀበረ፣ እንደገና ሞትንም ድል አድርጎ ተነሳ። የእግዚአብሔር በሶስተኛው ቀን ሞትን ድል አድርጎ ተነሳ። ይህ ነው እንግዲህ የምስራቹ ቃል መሰረታዊ ሶስት ዋና ዋና ነገሮች ተብሎ የሚነገሩት። እዚህ ጋር የምናስተውለው ሌላው ሐሳብ ምንድነው? እንድታሰምሩበት የምፈልገው መጽሐፍ እንደሚል የሚለውን ነው። መጽሐፍ እንደሚል፣ መጽሐፉ የት ነው? ይህ የእግዚአብሔር ቃል የምናነብላችሁ፣ እናንተ የምትሰሙት፣ እናንተ የምታነቡት ሕያው የእግዚአብሔር ቃል የመጨረሻው ስልጣን ያለው መጽሐፍ የምስራቹን ቃል ሊናገር በእግዚአብሔር መንፈስ የተጻፈ፣ ለእኔና ለእናንተ የተሰጠ፣ ለሚቀጥለውም ትውልድ የሚተላለፍ፣ ለሁሉም የሚሆን የእግዚአብሔር የምስራቹ ቃል ወንጌል ተብሎ ተሰጥቶናል ማለት ነው። የእግዚአብሔር ስም ብሩክ ይሁን። በዚህ ላይ እንግዲህ በዚህ መጽሐፍ መሰረት ወደ ሮሜ ምዕራፍ 4 ላይ ይዣችሁ ልሂድና በዚያ ላይ ያለውን ሐሳብ ልንመለከት ያስፈልጋል። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ሮሜ ምዕራፍ 4 ላይ ቁጥር 5 ላይ እንዲህ ይላል። ከቁጥር 1 ጀምሬ ላንብ። እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍ ምን አለ? አሁንም ስለ መጽሐፍ ተመለስኩኝ። መጽሐፍ ምን አለ? አብርሃም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል።
የእግዚአብሔር ስም ብሩክ ይሁን። ሰው ከስራንና እዚህ ጋር ሁለት ነገሮችን እያወዳደርን እንመለከታለን። ዋናው ሐሳቡ መጽሐፍ ያለውን ነገር ነው። መጽሐፍ ምን አለ? አብርሃም አመነ ጽድቅም ሆኖ ተቆጠረለት። የመጽሐፉ ጠቅላላ ይዘት ምንድነው? እምነትና ሰውና እግዚአብሔርን የሚያገናኝ አንድ ነገር ምንድነው? ይሄ እምነት የተባለው ነገር ነው። እምነት ምን ያደርጋል? ወደ እግዚአብሔር ያቀርባል ወይም ያጸድቃል ወይም በእግዚአብሔር ዘንድ መገኘትን። ጻድቅ ማለት እግዚአብሔር በሚፈልገው ወገን የተገኘ ማለት ነው። የእግዚአብሔር ስም ብሩክ ይሁን። ይህን ለማድረግ ደግሞ አንድ ፍጥረታዊ ሰው ምን ማድረግ አለበት ብሎ ይላል የእግዚአብሔር ቃል? በቀላሉ ማመን ብቻ ነው። የሚያምነውም መጽሐፍ እንደሚል ቅድም እንደተናገርኩት መጽሐፍ የሚለውን እርሱ ስለ ኃጢአታችን ሞተ፣ ተቀበረ፣ ከሙታንም ተነሳ በሚል በእግዚአብሔር ሐሳብ ጋር ተስማምቶ የሚያምን ሰው ይህ ሰው ጻድቅ ተብሎ እንደሚጠራ እንመለከታለን። ልብ በሉ፣ ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። እምነትና ስራን እንመለከታለን በዚህ ስፍራ ላይ። የእግዚአብሔር ስም ብሩክ ይሁን። ስራ በአብዛኛው የሃይማኖት ሰዎች ችግራቸው ምንድነው? ነገርን በማድረግ የሚያገኙ ይመስላቸዋል እግዚአብሔርን ጽድቅ በማድረግ ፈጽሞ ፈጽሞ አይገኝም። ነገር ግን አንድ ነገር አለ፣ በስራ አይገኝም ጽድቅ ወይም የእግዚአብሔርን መንግስት ወይም መጽሐፍም አይልም። ምን ይላል መጽሐፍ? በስራ ምንም ልታገኙ የምትችሉት ነገር የለም። በስራ ከተገኘ ጽድቅ ሳይሆን እሱ ደሞዝ ነው። ለምን? የስራ ዋጋ ደሞዝ ነው። ሰው ሰርቶ ደሞዙ ባንክ ይገባለታል። በአብዛኞቻችን ስራ ሰርተን ገንዘቡን አንቆጥርም፣ አንድ ሁለት ብለን አንቆጥርም። ወዴት ይመጣል? ቀጥታ ወደ ባንክ አካውንታችን ይገባል። ለምን? ሰርተናላ። ስለዚህ ደሞዛችን ከሰራን ደሞዝ ነው እንጂ ነፃ ስጦታ አይደለም፣ ወይም ጸጋ የሚባለው ነገር አይደለም። ስለዚህ በስራ እንዳትሞክሩት የእግዚአብሔርን ነገር ለማግኘት ብሎ የእግዚአብሔር ቃል ይናገራል። በአብዛኞቻችን እንዲህ ስለሆንኩ እግዚአብሔር እንዲህ ያደርግልኛል፣ እንዲህ ስለሰራ ወይም እዚህኛው ከሄድኩ እዛኛው ካልሄድኩ የሚለው ነገር አይሰራም ወገኖቼ። በኋላ እያወዳደርኩ እናገራለሁ። በዚህ በስራ ወይም በሕግና በጸጋ መካከል ያለውን ልዩነት አብረን ዛሬ በግልጥና በጥልቀት እንመለከታለን ጌታ እግዚአብሔር እንደገለጠልኝ። ስለዚህ ሃይማኖተኞች አትሁኑ ነው ባጭሩ። የሃይማኖትን ስራ ማካሄድ በአብዛኛው በማህበረሰባችን በባህላችን እንዳደግነው ነገሮችን ከማመን ይልቅ አድርገን ከዚያ በኋላ ነው እምነታችን የምናስከትለው። እንደሱ አይደለም የእግዚአብሔር ቃል። ስለምታስቡት በዚህ ቅጽበት ስለምታስቡት ምንም አይነት ነገር ማድረግ ያለባችሁ አንድ ነገር ነው። እርሱም ምንድነው? ማመን ነው። የእግዚአብሔር ስም ብሩክ ይሁን እንጂ ለእግዚአብሔር እንዲህ ስላደረግኩ እግዚአብሔር ያድነኛል ወይም ለእግዚአብሔር እንዲህ ከሰራ እግዚአብሔር ይሰጠኛል የሚለውን ነገር አይደለም። ነገር ግን እግዚአብሔርን ስላመንኩ እግዚአብሔር ያድነኛል፣ እግዚአብሔርን ስላመንኩት እግዚአብሔር ይባርከኛል፣ እግዚአብሔርን ስላመንኩት እግዚአብሔር እነሆ ስጦታውን በእኔ ላይ ያደርጋል። ከዚህ በኋላ እንመለከታለን። የእግዚአብሔር ስም ብሩክ ይሁን። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው፣ ልብ በሉ፣ ስራውን ትቶ ድርጊቱን ትቶ መኳተኑን ትቶ ነገር ግን አንድን ኃጢአተኛ በሚያጸድቀው በእግዚአብሔር ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እምነትህ ነው አንተን የሚያድንህ፣ አንቺን የሚያድንሽ። ክብር ከዘላለም እስከ ዘላለም ለስሙ ይሁን። እንደዚህ ዳዊት ደግሞ እግዚአብሔር ያለ ጽድቅ ያለ ስራ ጽድቅን ስለሚቆጥርለት ሰው ብጽዕና ይናገራል እንዲህ ሲል፣ አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። እግዚአብሔር ስም ብሩክ ይሁን። በተለይ ደግሞ እኔ በጣም የሚገርመኝ ነገር የኔ ጉዳይ ነው። እግዚአብሔር እንዴት ነው ኃጢአቴን የተወልኝ? ምን ባደርግ ነው ብዬ ሳስብ አሁን ከላይ የተናገርኩት ነገር መልስ ይመልስልኛል።
ምንም ስላደረግኩ ነገር ሳይሆን ነገር ግን እግዚአብሔር ያደርጋል ብዬ ባጭሩ ስላመንኩት እግዚአብሔር በቃ ኃጢአቴን እንደሰረዘው አመንኩኝ። ከዚያ ይኸው የእግዚአብሔርን ቃል ለመናገር በቃው ማለት ነው። ስለዚህ አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብሩካን ናቸው። ብፁዕ የሚለው የእግዚአብሔር ሀብት ያለው ሰው ነው፣ የተባረከ ማለት ነው። ብፁዕ የግዕዝ ቋንቋ ነው፣ አማርኛው ወርሶት ነው። ነገር ግን ብፁዕ ምንድን ነው? በእግዚአብሔር ዘንድ የተባረከ፣ የእግዚአብሔር ባርኮት ያለበት። አያችሁ፣ ምድራዊ ባርኮት ያለው ሰው ብፁዕ አይደለም። በጣም ትልቅ ሀብታም ወስዳችሁ ንብረቱን ቆጥራችሁ ይሄ ሰው ብፁዕ ነውን ብትሉት አይደለም፣ ብፁዕ አይደለም። ነገር ግን በእግዚአብሔር የተባረከ፣ እግዚአብሔር ያለውን የሰጠው፣ የእግዚአብሔርን መንግስት የወረሰ፣ እግዚአብሔር የባረከው፣ ባርኮቱ ከእግዚአብሔር የሆነለት ሰው ብቻ ምን ተብሎ ይጠራል? ብፁዕ ተብሎ ይጠራል። ዋናው አንዱ character ኡ ምንድነው? ኃጢአቱ የተከደነለት ወይም የተተወለት ሰው ነው የተባረከው። ማለት ኃጢአት ምንድነው? ዕዳ ነው ወገኖቼ፣ ዕዳ ነው አይደለም? ዕዳውን የተሰረዘለት ሰው ሀብታም ነው። ለምሳሌ በምሳሌ ልናገር። ገንዘብ የላችሁም አሁን ልበል፣ ነገር ግን ዕዳ አለባችሁ። የባንክ ዕዳ፣ የቤት ዕዳ ወዘተርፈ፣ ወይም የሆነ የመኪና ዕዳ አለባችሁ። ገንዘብ ግን የላችሁ። ምንድናችሁ? እናንተ ባለዕዳ ናችሁ። ባለዕዳም ብቻ ሳትሆኑ ድሆች ናችሁ፣ ወይም ድሃ ነኝ ልበል። ነገር ግን ያ ባንክ የመኪናዬን የቤቴን ወይም የትምህርት ቤቴን ዕዳ ከሰረዘው ምን ሆናለሁ? እኔ automatically ምን ሆናለሁ? ሀብታም ሆናለሁ ወይም ባለገንዘብ ሆናለሁ። ለምሳሌ የቤት ዕዳችሁ አለ ልበል 500,000 ብር። አሁን ድሃ ናችሁ ዕዳው እያለ፣ ዕዳችሁ ከተሰረዘ ግን ወዲያውኑ ወዴት ነው የምትሻገሩት? ወደ ባለ ቤት ነው። ወዲያውኑ ባንክ እንዲህ 500,000 እኮ ቤት አለ ገንዘብ፣ ስለዚህ ለምን አላበድርህም፣ ቀስ ብለህ ትከፍለኛለህ ብለው approach ያደርጓቸዋል ባንኮቹ። ለምን? Already ስላላችሁ። በሌላ አባባል ምንድን ነው? እኔና እናንተ ኃጢአተኞች፣ በደለኞች፣ የተላለፍን፣ ለእግዚአብሔር ፊት መቅረብ የማንችል፣ የማይገባን፣ የዘላለም ሞት የተፈረደብን ሰዎች ነበርን። ነገር ግን ጌታ ከምሕረቱ የተነሳ አንድያ ልጁን አሳልፎ ሲሰጠን ማለት ነው፣ እርሱ ምን አደረገ? ዕዳችንን በመስቀል ላይ ከፈለውና እኛን ምን አደረገ? ነፃ ብቻ ሳይሆን ብፁዕ አደረገን። እግዚአብሔር ስም ብሩክ ይሁን። ብፁዕ ማለት የተባረክን ሰዎች አደረገን። አያችሁ እንዴት አንድ ጊዜ ከሞት ወደ ሕይወት፣ ከድህነት ወደ ሀብት፣ ምንድን ነው ከመርገም ወደ ብፅዕና ወደ ባርኮት የመጣን ሰዎች ምንም ከሌለን አንድ ጊዜ የተባረክን እንደሆን እንዴት እንደሆነ አያችሁልኝ። የእግዚአብሔር ስም ብሩክ ይሁን። ስለዚህ ከዛሬ ጀምሮ እኔ ድሃ ነኝ የሚል concept በህይወታችሁ ሊኖር አይገባም። ለምን? እናንተን እግዚአብሔር ምን አድርጓል? ባርኳችኋል፣ ብፁዓን ናችሁ ብሎ ይላል። ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው። ያ አዲስ ፍጥረት ከአሮጌው ማንነት ወደ አዲስ ምንነት የመጣ ብፁዕ ወይም የተባረከ ሰው ስለሆነ፣ ስለዚህ ያ የተባረከ ወይም ብፁዕ የሆነ ሰው በእግዚአብሔር ዓይን የእግዚአብሔር ባርኮት ያለበት ወይም የእግዚአብሔርን መንግስት የወረሰ ስለሆነ ድሃ ነኝ ማለት አይችልም። የእግዚአብሔር ስም ብሩክ ይሁን። ይሄ ቁሳዊ ነገር ፈጽሞ ፈጽሞ ከሀብት ወይም ከብጽዕና ወይም ከባርኮት አይለካም። በኋላ እንመለከታለን። እግዚአብሔር ስም ብሩክ ይሁን። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። እንደገና ቁጥር 8 ላይ፣ ሮሜ ምዕራፍ ቁጥር 5 ላይ ጌታ ኃጢአቱን የማይቆጥርበት ሰው የተባረከ ነው። በሌላ አባባል ምንድን ነው? ጌታ እግዚአብሔር ዕዳውን የማይቆጥርበት ሰው፣ የነበረበትን ዕዳ፣ ለዚያም የምን ዕዳ ነው ይለዋል? የሞት ዕዳ ነው ኃጢአት ማለት። ኃጢአቱን የሞት ዕዳውን የማይቆጥርበት ሰው automatically ምንድን ነው? ሀብታም ነው ወይም ብፁዕ ነው ወይም ባርኮት ነው በእግዚአብሔር ዘንድ። ክብር ከዘላለም እስከ ዘላለም ለስሙ ይሁን።
ስለዚህ ይሄ ሁሉ ሀብት የሚመጣው ከምንድን ነው? ወይም ይሄ ሁሉ ባርኮት ወይም ይሄ ሁሉ የእግዚአብሔር የሆነው በረከት በሕይወታችን